የዕውር ድንብር አካሄድ ነው። Honestly የዕውር ድንብር አካሄድ የኢህአዴግ ከኢህአዴግ የተቀበለውን እያንዳንዱን ነገር ነው ይዞ የመጣው። እሱም ራሱ
ኢህአዴግ በኢትዮጵያን በሙሉ ቅርጽ ቢያንስ እንደው ከኤርትራ በኋላ ያለውን ኢትዮጵያን በሙሉ ቅርጽ ይዞ ነበር ያስተዳድር የነበረው። ብልጽግና አሁን እያስተዳደረ ያለው የቱን አካባቢ ነው? ትግራይን እያስተዳደረ አይደለም።
አሁን በብልጽግና ጊዜ ብዙ አካባቢዎች፣ ብዙ የክልል አካባቢዎች በኮማንድ ፖስት በፌዴራሉ መንግስት ስር በወታደራዊ አገዛዝ ስር አልቆዩም ወይ? አሁንስ
ጉልበት ወዳለው ወደ ኦሮሞ ፖለቲካ ሄደን ጥቅምና መብቶቻችን ማስከበር ይገባናል የሚል አይነት ይዘት ያለው ንግግር የተናገሩት እና አሁን ደግሞ ስታዩ ደግሞ ትላንትና ደግሞ የተናገሩት የኢትዮጵያ ፕሬስ ድርጅት ነው ያወጣው። ከማሽን አካባቢ ስትመለከተው አሁን በሸኔ በኩል እየተደረገ ያለው ወረራ ዝም ብሎ ብቻውን ሸኔ ብቻ የሚፈጽመው ወረራ አይደለም። መተከል ድረስ የሚደረገው ወረራ ሸኔ ብቻውን የሚፈጽመው ወረራ አይደለም። አማራ ክልል ውስጥ እንኳ
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት የውይይት ዝግጅታችን ጀምሯል። በዚህ ዝግጅታችን የብልጽግና መጪው ጉባኤን በተመለከተና ከቅድመ ጉባኤው እየተከናወኑ ያሉ ጉዳዮችን በተመለከተ ውይይት እያደረገን አብረናችሁ እንቆያለን። በተለይ ደግሞ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው የተናገሩትን መነሻ በማድረግ በኢህአዴግ ዘመንና አሁን ባለው ሁኔታ የንጽጽር ንግግር አድርገዋል። እሱን በተመለከተም እንደዚሁ በውይይታችን እናነሳለን። በለጠ ካሳና በላይ ማና እያብረናችሁ እንቆያለን። እናንተም ዝግጅታችን እንድትከታተሉ በአክብሮት እንጠይቃለን። በቀጥታ ወደ ውይይታችን ነው የምናመራው። አብራችሁን ቆዩ። በለጠ፣ የውይይት መነሻችን የአቶ ርስቱ ይርዳው ንግግር ነው። ከዚህ ቀደም አንድ ንግግር አሰምተው ስለነበረ አሁን ከተናገሩት ጋር ይጋጭም ወይ የሚል ጥያቄ ያስነሳልና እሱን እንደ መነሻ አድርገን ምን አዲስ ነገር አለ? ብልጽግና ቅድመ ጉባኤ በናዝሬት አዳማ እየተከናወነ ነው። ነገ ደግሞ ዛሬ አንድ ነው እንግዲህ ነገ ከ2 እስከ 4 ስለሆነ አድርጋለሁ ያለው ብልጽግና ብዙ የመነጋገሪያ ጉዳዮች እየወጡ ነው በየጊዜው። አሁን ምን አዲስ ነገር አለ? አቶ ርስቱስ ምን እያሉ ነው?
መልካም በላይ እንደው በመጀመሪያ እንዳልከው ቅድመ ጉባኤው አሁን ዛሬ ከናዝሬት እስከ ሰዓት ባለው ጊዜ ይጠናቀቃል። ማጠቃለያ ይደረጋል እስከ ሰዓት። ከዛ በኋላ ጉባኤተኞቹ አዲስ አበባ ገብተው ያድራሉ። የጉባኤ ተሳታፊዎቹ ነገ መጋቢት 2 ቀን ደግሞ በዚህ አዲስ አበባ ጉባኤውን ያደርጋል። እንግዲህ ሁለት ቦታዎች ናቸው እስካሁን ድረስ ጉባኤ ይደረግበታል ተብሎ የተለየው። አንዱ የጠቅላይ ሚኒስትሩ ጽሕፈት ቤት ያለው አዳራሽ ሲሆን ሁለተኛው በቁጥራቸው ልክ የሚደርስ ከሆነ ደግሞ አዲሱ የብልጽግና ጽሕፈት ቤት በዛውም ይመረቃል የሚልም መረጃ አለ። በላይ ይሄ የብልጽግና ጽሕፈት ቤት እንግዲህ አዲስ አበባ ስላሴ አካባቢ የሚገኘው ነው። አሁን ሰሞኑን አብሮ ሊመረቅ ይችላል በዚህ ጉባኤ እየተባለም እየተጠበቀ ነው። ለማንኛውም ግን እንደው ብልጽግና ሰሞኑን ከሚሰሙት አጠቃላይ ሁኔታዎች አንጻርም ላለፉት 4 ዓመታት አብሮን ከቆየበት ሁኔታ አንጻርም የመጀመሪያ ጉባኤም እንደማድረጉ እንግዲህ አሁን ከዚህ በኋላ ነው ፓርቲ የሚሆነው የተለየ ባህሪ ያመጣል። እስካሁን ከነበረው ባህሪ አሁን ጉባኤ አድርጎ መተዳደሪያ ደንብ አጽድቆ የፖለቲካ ፕሮግራሙን ወይ ደግሞ የፖለቲካ ፍኖተ መርሁን ካጸደቀ በኋላ ሌላ ባህሪ ያመጣል የሚለው የብዙ ሰዎች ንግግር ነው። ትላንትናም የብልጽግና አባላቶች እና ጉባኤተኞች በሚዲያዎች እየቀረቡ ሲናገሩ የነበረው ይህን ምናልባት እንደው ወቅታዊ ፕሮፓጋንዳ ካልሆነ በስተቀር የተለየ ነገር ሆኖ የሚታይ ነገር አይደለም። ብልጽግና እንደው በፓርቲው ውቅር ስንመለከተው እንግዲህ ህወሓትን አስወግዶ ሶዴፓን፣ ጋዴፓን፣ የአፋር ዲሞክራሲያዊ ፓርቲን እና የቤኒሻንጉል ክልል የዙን ዲሞክራሲያዊ ፓርቲን አባል አድርጓል። አሁን በአዲስ ግን እነዚህ አባል ሲሆን ደግሞ ማን ተቀንሷል በኢህአዴግ ዘመን ከነበረው የሚለውን ስትመለከተው ህወሓት ተቀንሷል። ከህወሓት አስኳልነት ወደ ኦህዴድ አስኳልነት ለመሄዱ የሚያሳዩ ምልክቶች አሉ። እነሱን ታያለህ። በዚህ መሀል ትልልቅ ሀገራዊ ጥያቄዎች ደግሞ እንግዲህ ከፕሮግራሙ ላይ እንደተጻፈው ምላሽ ሳያገኙ ባሉበት የሚሄድ ይመስላሉ። ለምሳሌ ያለውን የፌዴራሊዝም ስርዓት፣ ፌዴራሊዝሙ ላይ በርካታ ጥያቄዎች ተነሱ። ለሀገሪቱ ቀውስም ይሄ ነው መሰረታዊ ጥያቄው እየተባለ ይሄ ባለበት ይሄዳል የሚል ነገር ሲመለከት ብዙ ሰው ተስፋ አስቆርጧል። በእርግጥ በተግባርም ቢሆን እንደዛ ነው የሆነው። አገሪቱ ላለፉት 4 ዓመታት ያለችበት ሁኔታ ይታወቃል። የአዲስ አበባ ጉዳይ ያለበት ሁኔታ ይታወቃል። ደም አፋሳሽ ጦርነት እየተደረገ ነው። አሁንም ይሄ የደም አፋሳሽ ጦርነት መፍትሄ የተበጀለት አይመስልም። ሌላ እንደውም ተገማች ጦርነቶች እና ቀውሶች አሉ ነው የሚመስለው። እና ብልጽግናን ስትገልጸው በአጠቃላይ ባህሪው ነው እና ምን ይሆናል፣ በተለምዶ አዲሱን ወይን በአሮጌ አቅማዳ የሚባለው ቀርቶ አሮጌ ወይን በአዲሱ አቅማዳ፣ እነዚያው አባላቶች ናቸው፣ አብዛኞቹ የሚታወቁ ናቸው። የተለየ ነገር አልመጣም። ስለዚህ በስምና በግብር በመግለጫ ካልሆነ በስተቀረ አሮጌውን ወይን በአዲስ አቅማዳ እንደማለት ነው የሚሆነው። ይህም ሆኖ ግን እንግዲህ እንዳልከው ከብልጽግና ባህሪያቶችን የሚያሳዩ ነገሮች ከማህበራዊ፣ ፖለቲካዊና ኢኮኖሚያዊ መርሆቹ ባሻገር አባላቶች ውስጥ ምን እያሉ ነው? ከ2 ሳምንትና ከዛ በፊት፣ ምናልባት ከዛ አንድ ወር ባልሞላ ጊዜ ውስጥ ለምሳሌ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ፓርቲው ውስጥ ያለውን ሁኔታ የሚገልጽ አንድ ንግግር ተናግረው ነበረ። አሜሪካ ባደረጉ ንግግር ተቀርጾ የወጣ ድምፅ ነው። ያ ድምፅ ምን ይል ነበረ? አሁን ባለው ሁኔታ የቡድንና የወገን የመደጋገፍ ጣልቃ ገብነቱ በውል እንዳለ፣ የትኛውን በመጠጋት የትኛውን ጥቅም ማስገኘት እንደሚቻል የገለጹበት ነበር። ለምሳሌ በወቅቱ የአማራ ብልጽግና እስካሁን ወይ ደግሞ የአማራ ፖለቲካ ተብሎም ሊገለጽ ይችላል። እስካሁን ባለው ሁኔታ ራሱና ጥቅሞችን ማስከበር ስላልቻለ እኛም ይህን ያስከብርና ብለን እዛ ድጋፍ አናገኝም። ይልቁንስ ወደ ጉልበት ወዳለው ወደ ኦሮሞ ፖለቲካ ሄደን ጥቅምና መብቶቻችን ማስከበር ይገባናል የሚል አይነት ይዘት ያለው ንግግር የተናገሩት። እና አሁን ደግሞ ስታዩ ደግሞ ትላንትና ደግሞ የተናገሩት የኢትዮጵያ ፕሬስ ድርጅት ነው ያወጣው፣ ጣልቃ ገብነት የሌለው አካታች የሆነ ብልጽግና ከኢህአዴግ አነጻጽረው የገለጹበት ሁኔታ ስትመለከተው ትዝብት ውስጥ የሚጥል ነው። በላይ አሁን ላለው ሁኔታ ባለፈው የተናገሩት ንግግር ነው። ይህን አሁን የተናገሩት ንግግር ለፍጆታ ባይሆን ኑሮና ባለፈው የተናገሩት ንግግር ማሳያ የሚሆነው ከኦሮሞ ፖለቲካ መጠጋት ወይም ከአማራ ፖለቲካ ባለመጠጋት ባላቸው ሕዝብና ባላቸው ውክልና ልክ፣ ባላቸው ድርጅታዊ ተሳትፎ ልክ ያ በሀገሪቱ ውስጥ መብትና ጥቅሞቻቸውን ማስከበር እንደሚችሉ ቢያምኑ ኑሮ ያንን ንግግር አይናገሩም። አሁን ደግሞ የዛን ግልባጭ የሆነ አካታች ጣልቃ የማይገባበት፣ ምናልባት በዛ ወቅት እንደ ድርጅቱን አጋልጠዋል የሚል ከፍተኛ የሆነ የሚዲያም የፕሮፓጋንዳም ሰለባ አድርጎ ድርጅቱን ራቁቱን ያቆመ ንግግር ሆኖ ስለነበረ አሁን እሱን ለመመለስ የተናገሩት ይመስላል። ከዛ ውጭ ግን አሁን ብልጽግና በተጨባጭ አሁናዊ ባህሪው ብትመለከተው ግን ባለፈው እሳቸው ያሉትና አሁን ደግሞ ቅድም የገለጽነው አገሪቱ ያለችበትን ሁኔታ የሚያሳይ ነው የሚሆነው። ከዛ ውጭ እንግዲህ ደግሞ በዚህ መሀል ደግሞ የአማራ ብልጽግና ደግሞ ለብቻው ይታያል። በላይ እንደው ለመግቢያ ያክል እነዚህ ናቸው። እሱን ደግሞ ወደኋላ እንመጣበታለን።
በለጠ አመሰግናለሁኝ። የመርሃ ግብሩን ወይም የፖለቲካ ፕሮግራሙን በተመለከተ ትናንትና ያየነው አለ። አሁን አንተም ያነሳኸው ምናልባት ትናንትና ካላነሳ ነው እንደ ተጨማሪ ሊታይ የሚችለው የዲሞክራሲ ስርዓቱን በተመለከተ ከአሁን በፊት እንግዲህ የውድድር ዲሞክራሲ ነው ሲከተል የነበረው ኢህአዴግ፣ ያው ዲሞክራሲን በገቢር ባያሳይም ማለት ነው። ቢያንስ ግን የሚናገሩት እሱን ነበረ። በአሁኑ ደግሞ የስምምነት ወይም የተግባቦት በእንግሊዝኛው concessional democracy የሚባለውን እንከተላለን ብለዋል። በጣም አወዛጋቢ በሆኑ ጉዳዮች ላይ የበለጠ ከመካረር እና በውድድር ከመሄድ ይልቅ በመነጋገር በመግባባት ልዩነትን ወደ ማጥበብ የዛ አይነት ዲሞክራሲ እንከተላለን የሚልም አለው። እሱን እንዲሁ እንደ ተጨማሪ ነው በውይይታችን ትናንትናም ስላልተሸፈን ነው። አሁን ካነሳኸው የአቶ ርስቱ ንግግር በተጓዳኝ ሊታይ የሚችለው ያለፉት 4 ዓመታት የብልጽግና ጊዜ ክልሎችን በተመለከተ አሁን እንግዲህ ክልሎች ከህወሓት ዘመን ኢህአዴግ ወጥተው አሁን በብልጽግና ነፃና የራሳቸውን በነፃነት የሚያስተዳድሩበት ጊዜ ነው የመጣው። በፊት የሞግዚት አስተዳደር ነበር። አሁን የሞግዚት አስተዳደር ቀርቷል ነው የሚሉት በብልጽግና ጊዜ። እስቲ እውነታዎችን እንያቸው እስኪ። አሁን በብልጽግና ጊዜ ብዙ አካባቢዎች፣ ብዙ የክልል አካባቢዎች በኮማንድ ፖስት በፌዴራሉ መንግስት ስር በወታደራዊ አገዛዝ ስር አልቆዩም ወይ? አሁንስ እንደዛ የሆኑ በርካታ አካባቢዎች የሉም ወይ? እና ባለፉት 4 ዓመታት እንደምን የክልሎች ነጻነት መታያ ወይም መገለጫ ሆነ የሚለውን እንየው እስኪ። ብዙ አካባቢዎች እንዲያው በለጠ በመረጃም ልናያቸው እንችላለን። እንግዲህ መተከልን ጨምሮ በቤኒሻንጉል ጉሙዝ ከአሶሳ ውጪ ሁለቱ ዞኖች በኮማንድ ፖስት የሚተዳደሩ ናቸው። ሌሎች ወለጋን አካባቢ፣ ጉጂን አካባቢ በጣም በርካታ አካባቢዎችን ብናይ ደግሞ ያለው ሁኔታ ይታወቃልና ይሄ እንዴት ነው በአቶ ርስቱ ሲገለጽ ከመሰረታዊ ሀቁ ጋር እንዴት ይታረቃል? እንዴት አየው እሱን?
በላይ ለዚህ ንግግር የተሻለ የሚሆነው የህወሓት አባባል ነው። ህወሓት በተደጋጋሚ የሚለው አባባል አለና ያው እንግዲህ ብልጽግናም ወደ ህወሓት እየሄደ ስለሆነ ከትላንቱ መነሻውና በተለይ የፍኖተ መርህ የፖለቲካ ፕሮግራሙ ላይ ካለው ፌዴራሊዝሙን አስጠብቆ ከመቀጠል አንጻር የያዘው አቋም እንደ መርህ እንደ ፖለቲካ ፕሮግራም ስለያዘው ከህወሓት የተለየ ሊሆን የሚችልበት መንገድ የለም። ስለዚህ ወደ ህወሓት ሄዷል። አሁን በህወሓት መንገድ አድርጎ ሁሉንም ነገር መናገር የሚቻልበት ሁኔታ ነው ያለው። የግለሰብ አምባገነንነት የሚመጣበት ጊዜ ካልሆነ በስተቀረ የተለየ ነገር የለም። የውክልና አስተዳደር የሞግዚት አስተዳደር ነው እየተመለከትን ያለ ነው የሚለው የህወሓት አብዝቶ ጩኸት ያው ህወሓትን በእርግጥ በሞግዚት ላስተዳድራችሁ ከሚለው የተለየ ካልሆነ በስተቀር የህወሓትን ባህሪያት ህወሓትን ህዝብ ታግሎ የወረወረበት ባህሪያት ተመልሰው እየመጡ ነው። በላይ በኮማንድ ፖስት መተዳደር ከጸጥታ ሁኔታ አንጻር እንደ ክፉ ላይታይ ይችላል። ጨርሶም ከቁጥጥር ውጭ ወጡ አካባቢዎች እኮ አሉ። አሁን ኢህአዴግ በኢትዮጵያን በሙሉ ቅርጽ ቢያንስ እንደው ከኤርትራ በኋላ ያለውን ኢትዮጵያን በሙሉ ቅርጽ ይዞ ነበር ያስተዳድር የነበረው። ብልጽግና አሁን እያስተዳደረ ያለው የቱን አካባቢ ነው? ትግራይን እያስተዳደረ አይደለም። ከዛ በመለስ ደግሞ ብዙ አካባቢዎች በተለይ በኦሮሞ ክልል ውስጥ ያሉት ምዕራብ ኦሮሞ ተብሎ የሚጠራው፣ ደቡብ ምዕራብ ኦሮሞ ተብሎ የሚጠራው፣ እነዚህም በአካባቢ ስናያቸው የቦረና፣ ጉጂ፣ አራቱ የወለጋ ዞኖች፣ እዚህ ምዕራብ ሸዋን ጨምሮ ከቁጥጥር ውጭም እየወጡ እኮ ነው። ባለፈው የወጣውን ዘገባ አይተዋል።
እሺ በለጠ፣ ከቁጥጥር መውጣትና የኮማንድ ፖስት አስተዳደሩን ብንተወው በሌላ ቋንቋ ደግሞ ክልሎች ሲያነሱት የነበረውን የክልልነትን ጥያቄ የመለሰው ብልጽግና ነው የሚል ደግሞ በበጎ ማሳያነት የሚያነሱ አሉ። ለምሳሌ ሲዳማና የደቡብ ምዕራብ ኢትዮጵያን ክልል መሆን ምናልባት የአቶ ርስቱ ንግግር በነጻነት ከማስተዳደር ባለፈ የክልል እንሁን ጥያቄን በተመለከተ ብልጽግና ሁለት ጥያቄዎች ከኢህአዴግ ሲንከባለሉ የነበሩትን መልሷል በሚልም ሊነሳ ይችል እንደሆነ ከዛ ጋር እያይዘን ሳናየውም ወይ? እሳቸውም በፊት ሾልኮ በወጣው ንግግራቸው ስለ ጉራጌ ማህበረሰብ ነው እና የጉራጌ ክልል እንሁን ጥያቄን በተመለከተ ከማን ጋር መስራት እንዳለባቸው ነው ለማንሳት እየሞከሩ የነበረውና ከዚሁ ጋር በተገናኘ የወደፊቱንም የብልጽግና አካሄድን ጠቋሚ ነገር ካለው እሱን እናንሳው እስኪ።
ጥሩ በላይ እንደው የክልሎቹን ጉዳይ ካነሳን ያው ክልሎቹ እንግዲህ በተለይ ደቡብ አካባቢ ያሉት በዞንም በልዩ ወረዳም በወረዳ ደረጃም ያሉት በብሔር ብሔረሰብ ደረጃ እንግዲህ በደቡብ ክልል ውስጥ አንድ ላይ ይጠቃሉ የነበሩት የራስ አስተዳደር ጥያቄ፣ የምክር ቤት ምስረታ እንደዚሁ ደግሞ ከሌሎች ጋር በመደበል በኩል እሱ የሚጠይቁት ጥያቄ አለ፣ የሚታወቁ አሉ፣ ረጅም ጊዜ ቆዩ። ግን አሁን ይህን ጥያቄ ቶሎ ቶሎ እየገፋው ያለው ማን ነው የሚልም ሌላ ደግሞ ፖለቲካዊ እይታ ያለው አለ። ለምሳሌ የሲዳማን ክልልነት ጥያቄ ከሲዳማ ከህዝቡ በላይ አጩሆ ሲያሰማ የነበረው የነጀዋር ቡድን የሆነው የኦሮሞ ፖለቲካ የደቡብ ክልልን በአንድ ክልል መሆንና መበታተን ለምንድን ነው የሚፈልገው የሚል ጥያቄም አብሮ ጎን ለጎን ይነሳል እና ይህንን ስታዩ ደግሞ እንግዲህ ያው የብልጽግና አስኳል ነኝ ብሎ ራሱንም በምልክቶችም በሚገለጸው በሱ ልክ ስለሆነ ደቡብ ውስጥ ያሉትን የክልሎች ጥያቄ ከጥያቄው ከመመለስ ውጭ አግባብ ደግሞ ክልሎቹ በተበታተኑና አቅመ ደካማ በሆኑ ቁጥር ለቁጥጥርና ለጣልቃ ገብነት ይመቻል የሚለው ደግሞ ወደፊት እንግዲህ በኢትዮጵያ ፖለቲካ ውስጥ ደግሞ ኦሮሞን የምትመስል ኢትዮጵያ መፍጠር ለሚለው ፕሮጀክት አንድ አካል ነው የሚሉ ሰዎችም አሉ በሌላ በኩል። እና ይሄ በአዎንታዊነት ጉራጌም የክልልነት ጥያቄው ቢመለስ፣ ወላይታ ቢመለስ፣ ጋሞም ቢመለስ፣ ሲዳማም ቢመለስ ከሚለው ባሻገር ደግሞ አቅመቢስ እና ጉልበት የተበታተነ ክልል በተፈጠረ ቁጥር ተጠቃሚ የሚሆነው ማን ነው የሚለውም ነገር ትመለከተዋለህ። በዚህ በግልጽ ጣልቃ የተገባባቸው አካባቢዎች አሉ። ቤኒሻንጉል ውስጥ ከማሽን አካባቢ ስትመለከተው አሁን በሸኔ በኩል እየተደረገ ያለው ወረራ ዝም ብሎ ብቻውን ሸኔ ብቻ የሚፈጽመው ወረራ አይደለም። መተከል ድረስ የሚደረገው ወረራ ሸኔ ብቻውን የሚፈጽመው ወረራ አይደለም። አማራ ክልል ውስጥ እንኳ ተብሎ በሚጠራው አካባቢ ስትመጣ በከሚሴና አካባቢ ያለውን ነገር በተደጋጋሚ በምክር ቤት ጭምር ያለውን ነገር ትመለከታለህ። የዞኑ ምክር ቤት በጀት እና አስተዳደር ከሚመድብለት ከአማራ ክልል ምክር ቤት ይልቅ ለጨፌ ምክር ቤት ተደራሽ ነኝ ብሎ የሚዳርገውን እንቅስቃሴ ስትመለከተው፣ እዛ አካባቢ ያሉት የጸጥታ፣ በተለይ ከሚሴ አካባቢ ያለው ጸጥታ በማስረጃም ሰዎቹ እንደሚሉትም በማን እየተገፋ እንደሆነ፣ ምክር ቤት የገቡ ሰዎች ሳይቀር ሸኔ የሚባል የታጠቀ ኃይል የለም፣ የአማራ ልዩ ኃይል ከዛ ይውጣልን የሚለውን ጥያቄዎች በሙሉ ስትመለከት ማን እየገፋ በየት በኩል ጣልቃ እየተገባ፣ formal እና informal በሆነ መንገድ ነው ጣልቃ እየተገባ ያለው። እስካሁን ባልተለመደ ሁኔታ አፋር እንኳ አካባቢ የነበረውን የጨው ማዕድን ማምረት ላይ እንኳ ከፌዴራል ጀምሮ እስከ ታችኛው መዋቅር ድረስ እንዴት ጣልቃ እየተገባ እንደሆነ አንዳንድ ማስረጃዎች አሉ። እነሱ ወደፊት በዝርዝር የሚወጡ ነው የሚሆኑት። እና ሰውየው ጣልቃ አልተገባም፣ ራስን በራስ የማስተዳደር ጉዳይ እየተመለሰ ነው። እነዚህ ነገሮች ቢናገሩም ባለፈው የተናገሩት ንግግር ነው ውሃ የሚቋጥረው። ድርጅቱ በዛ ነው የሚገለጸው። ብልጽግና የሚመስለው ማንን ነው ከተባለ ባለፈው የተናገሩትን ነው። ለምንድን ነው ጉልበት ያለውና የሌለው አመዛዝነው ጉልበት ወዳለው ነው የምንጠጋው ያሉት? ለምንድን ነው? ለምን መርህ ቢኖር ኑሮ ራሳቸውን ችለው ቆሞ ባላቸው የህዝብ ቁጥር የፖለቲካ ተሳትፎ ልክ ጥቅማቸው ማስከበር ለምን አይችሉም? እና አቶ ርስቱ ንግግራቸው በላይ እኔ እንደውም ከጀርባቸው ይህንን እንዲናገሩ ተገደው የተናገሩ ነው የሚመስለኝ። እውነት ለመናገር እንደዛ ነው የኔ ትዝብት የሚሆነው። ምክንያቱም ባለፈው ይሄ ሪከርዱ አይወጣም ብለው በትንሽ አዳራሽ አይሰማም ብለው ሚዲያ በሌለበት ነው ያንን ያወሩት። አሁን ደግሞ ሚዲያ ባለበትና ህዝብ የሚሰማው ይህንን ነው ተብሎ የብልጽግናን ገጽታ ለመጠበቅ ካልሆነ በስተቀር ባለፈው የተናገሩት ንግግር ሀቅ ነው። በሚመለከተው ልክ ጉልበት ያለውና ጉልበት የሌለውን ማነጻጸር መግባት ያስፈለገው በትክክል ጣልቃ ገብነት ያለና ጉልበት ያለው አካል ደግሞ የማይገባም ጥቅም የመስጠት አቅም ስላለው ነው የሚለውን ግምገማ በዛ ልክ ነው ሊወሰድ የሚችለው። እና የአሁኑ ንግግራቸው እነማን መናገር አለባቸው የሚለው እንደው ሰሞኑንም ከብልጽግና ከጉባኤው በፊት አንዳንድ ነገሮች መጥራት አለባቸው፣ በጨለማው ዞን በግራጫ ዞን የሚገቡ አመራሮች የሚለውና ብልጽግና ውስጥ ደግሞ የተለየ ነገር ምናልባት የብልጽግና ጠቅላላ ጉባኤውን በሚዲያ የማስተላለፍ እድል ካለ ከዛ በፊት ማስተካከልና ህዝቡንም ጉባኤተኞቹንም አቅጣጫ መስጠትና በተመሳሳይ ስምምነት ላይ የደረሱ አስመስሎ ለመናገር የዛ የፖለቲካ ግብዓትና ፕሮፓጋንዳ አካል ነው የሚመስለው። ከዛ ውጭ ግን የአማራ ብልጽግና ውስጥም ያለው ውስጣዊ ሁኔታውን በላይ በትክክል የሚታይ ነው። ነባር አመራሮች ላይ ያለው አንዱ በአንዱ ላይ የሚያዘምተው፣ አንዱ ደግሞ የበለጠ ለመመረጥና ባለበት ሁኔታ ለመቀጠል በተለይ ጥቅሙንና የጥቅም ሰንሰለቱን የፖለቲካ ቅርምቱን አስጠብቆ ለመሄድ የሚያደርጉትን ነገር ስትመለከት በጣም በእነሱ ውስጥ እንኳ ጣጣ እየፈጠረ ነው። በብልጽግና ውስጥ የሚፈጠር ችግር የመንግስት ችግር ይሆናል። የመንግስት ችግር ደግሞ የህዝብ ችግር ይሆናል። ይሄንን እየተመለከተ ነው። ከአሁን በፊት በብአዴን ውስጥ የተፈጠረ ችግር እንዴት የህዝብ ችግር እንዲሆን እየተሰራበት እንደሆነም አሁንም እየተመለከተ እና እነዛ ምልክቶች ናቸው በትክክል እየታዩ ያሉት። ትላንትና በላይ እንግዲህ እንደ መረጃዎቹ ከሆነ ወደፊት የሚጣራ ነው። በአማራ ብልጽግና ውስጥ ነባር አመራር የሚባሉት እነ አቶ ገዱና እነ አቶ ዮሐንስ ብዙ ጊዜ ካላቸው ተሳትፎ አንጻር የቡድን መሪ የሆኑ ነበር። እንደዚህ አይነት ስብሰባዎች ላይ ለምንድን ነው የቡድን መሪ ያልሆኑት? ወደየት እየሄዱ ነው የሚለው አለ። እነሱ ከዛ መልስ ደግሞ ለለውጡ የነበረን አስተዋጽኦ ይሄ ነው፣ ህወሓትን ከማዕከላዊ መንግስቱ አባረን ሌላ ደግሞ አምባገነን በመቀበል በኩል ይሄ እየመጣ ነው የሚሉትን ነገሮች ላይ እንደው ብልጽግና በሚገለጸው ልክ ብቻ ሳይሆን ከዛም በላይ ጣጣ እያመጣ ነው። ብልጽግና አዲስ አበባ ውስጥ እና አዲስ አበባ ላይ ያለው ሁኔታ እየተመለከት ነው። በላይ ብልጽግና ከትግራይ አንጻር ያለው፣ ብልጽግና ከአማራ አንጻር ያለው፣ በተለይ የአማራ ህዝብ ደግሞ የህገ መንግስትን የፌዴራሊዝም ጥያቄዎቹን ብልጽግና በፍኖተ መርሁ እንዴት ይዟቸው እየሄደ እንደሆነ፣ የአዲስ አበባ ህዝብ ጥያቄን እንዴት ውድቅ አድርጎ አዲስ አበባን አሁንም ለአዲስ አበባ ያለመስጠቱ እና አዲስ አበባን እውቅና ያለመስጠት ሂደቱን በደንብ ነው እየተመለከተ ያለ። ይሄ ደግሞ በሙሉ የኢህአዴግ ህወሓት ይመራው የነበረው ኢህአዴግ ግልባጭ ሆኖ ነው የሚገኘው።
በለጠ አመሰግናለሁኝ። የተለያዩ መገናኛ ብዙኃን ላይ በተለይ የመንግስት መገናኛ ብዙኃን ብዙዎችን እየተመለከቱ ነው። ሰሞኑን ከብልጽግና ጋር በተገናኘ በጣም የተቀናጀ የፕሮፓጋንዳ ስራ ነው። እኔ ፕሮፓጋንዳ የምለው የፓርቲ ጉዳይ ይህን ያህል ሽፋን እንዴት አገኘ፣ ሌሎች ፓርቲዎች በማይሰጣቸው አግባብ እየተሰጠ ስለሆነ ለዛ ነው ይህንን የተጠቀሙት። ግን ደግሞ በዛ ሁኔታ ውስጥ የሚመጡ አመራሮችን እያየሁ ነበር። ቅሬታ አሁን ያለባቸው ከጦርነቱ ጋር በተገናኘ የአማራ ክልልና የአፋር ክልል ተወካዮች ቅሬታ አለባቸው። በግልጽ አማራ ክልል ላይ አንዳንዶቹ ከተለያዩ ከመርህ ጋር በተገናኘ ያነሷቸው ጥያቄዎችን የምናስታውስ ስለሆነና ብዙዎቹ በእነዚህ መገናኛ ብዙኃን እየተናገሩ ነው። የአፋርና የአማራ ተወካዮች ወይም ደግሞ እዛ አካባቢ ያሉ የብልጽግና አባላት ግን በእነዚህ ሚዲያዎች እያየኋቸው አይደለም። ለምሳሌ ከሌሎች አካባቢዎች የሲዳማ ርዕሰ መስተዳደር ደስታ ሌዳሞ፣ ሙስጠፌ ኡመር ከሶማሌ፣ ዶክተር ቢቄላ፣ አቶ ርስቱ ይርዳው አሁን እየተነጋገርን ያለው አቶ ሞገስ ባልቻ፣ ሌሎችም እየተመለከትኳቸው ነበር። እንዲሁ አሁን ይሄ ራሱ የሚሰጠው ምልክት ስላለ እሱን ለመግለጽ ነው። እና ዞሮ ዞሮ የቅድመ ጉባኤ ጊዜ ላይ ነው ያለ ነው። ጉባኤው ሲመጣ በጉባኤው የሚወሰኑ ነገሮች ምናልባት ፓርቲ የመሆን እድል ካለውና ፓርቲ ሆኖ የሚረጋ ከሆነ ከዛ በኋላ ስለሚከተለው መርህ የሚያስቀምጠው ብዙ ፍንጭ ይሰጠናል። የእስካሁኑ የዕውር ድንብር አካሄድ ነው። Honestly የዕውር ድንብር አካሄድ የኢህአዴግ ከኢህአዴግ የተቀበለውን እያንዳንዱን ነገር ነው ይዞ የመጣው። እሱም ራሱ በህዝብ ንቅናቄ ላልቶና ፈርሶ ስለነበረ መዋቅሩ ተመልሶ ለመደራጀት በጣም አስቸጋሪ፣ ኦሮሚያ ክልል ላይ ያሉ አሁን ሁኔታውም ስታየው ከዛም ጋር የሚገናኝ ነው። ሌሎች አካባቢዎች የላላ መዋቅር የህወሓት ክራንቻ በደንብ ሲመታና ሲረግብ ያንን መልሶ ብልጽግና ለመቆጣጠር ያለፉት 4 ዓመታት ፈታኝ ሆነውበት ነው የቆዩት። እንደ ፓርቲም ራሱን ፓርቲ አድርጎ ቆሞ ተመልክተነው ነበር ወይ የሚለው ራሱን የቻለ ሌላ ጥያቄ ነው። ስለዚህ አሁን የመጀመሪያ ቅድመ ማን ነው የመጀመሪያ ጉባኤ የሚያደርገውም እስካሁን በጉባኤ የተመሰረተ ብልጽግና የሚባል ፓርቲ ስላላወቅን ነው። ዝም ብሎ ከኢህአዴግ የተወረሰ እንጂ በጉባኤ የተመሰረተ፣ በምርጫ ቦርድ የጸደቀ፣ ታዛቢዎች ባሉበት የተሰራ ፓርቲ ገና ገና እየመጣ ነው። የመጀመሪያ ጉባኤ የሚሆነውም ለዛ ነው እና በዚህ የመጀመሪያ ጉባኤው የሚወሰናቸው ውሳኔዎች የወደፊት አቅጣጫውን በደንብ ሊያሳይ ይችል ይሆናል። እሱን እንደዚሁ እንግዲህ እየተከታተልን በመረጃም በውይይትም እናየዋለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዚህ መርሃ ግብር ውይይታችን ይህን ይመስል ነበረ። በሌሎች ክፍለ ጊዜዎች ሌሎች ፕሮግራሞችን ይዘን እንመጣለን። ሰላም ቆዩን።